ሰበር ዜና፣ ተመስገን ደሳለኝና ሰለሞን ሹምዬ በ10,000 ብር ዋስ ከእስር እንዲለቀቁ ፍርድ ቤት ወሰነ። የኢትዮጵያ መንግስት በሰሜን ኢትዮጵያ እየተካሄደ ስላለው ጦርነት መግለጫ ሰጥቷል። ጦርነቱን በሰላም የመቋጨት ሂደት ውስብስብ ነው ሲል መንግስት አስታውቋል። መከላከያ ሰራዊት ቦንፎ ተብሎ በሚጠራው አካባቢ የነበረውን የሸኔ ማሰልጠኛን አውድሟል። ሰላምታችን በያላችሁበት ይድረስ ውድ የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። በቆይታችን ከምንመለከታቸው ጉዳዮች መካከል ዋና ዋናዎቹን አንስተናል። ከነዚህም በተጨማሪ አቶ ክርስቲያን ታደለ በዛሬው የፍርድ ቤት ሂደት ላይም ተገኝተው በፍርድ ሂደቱ የተመለከቱትን ጉዳይ አጋርተዋል። እንመለስበታለን። በአባይ ጉዳይ ላይም የአባይ ጉዳይ በሞስኮና ዋሽንግተን ሽኩቻ መሃል እንዲሁ ምን ተፈጠረ የሚለውንም በስፋት የምንነግራችሁን የሚሆነው፣ አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አልፈናል። ተመስገን ደሳለኝና ሰለሞን ሹምዬ የ10 ሺህ ብር ዋስትና ከእስር እንዲለቀቁ በፍርድ ቤት ተወስኗል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ ተመስገን ደሳለኝና ሰለሞን ሹምዬ እያንዳንዳቸው የ10 ሺህ ብር ዋስትና በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስ እንዲሁም በመስከረም አበራ ላይ ያደረገ ለሚገኘው ምርመራ ተጨማሪ 6 ቀናትን ፈቅዷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው ዛሬ ማክሰኞ ግንቦት 30 ቀን ረፋድ ላይ በነበረው የፍርድ ሂደት ላይ ነው። በዚህ የፍርድ ሂደት ላይ የተገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ይህንን ብሏል። የግፍና ገፍ እስር ቂም በቀል ቢያረግዝም እንጂ ፍትህን የሚያዋልድ አይሆንም ብለዋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአካል በመገኘት በእስር ላይ የሚገኙትን ጋዜጠኞች ችሎትም ታድመዋል። ዛሬ ጉዳያቸው ከታየላቸው መካከል ሶስት ጋዜጠኞች የዋስትና መብት የተፈቀደላቸው ሲሆን የቀሪዎቹ መዝገብ ደግሞ የጊዜ ቀጠሮ ትዕዛዝ ተሰጥቶበታል። ማንም ሰው ያለመጠርጠር መብት የለውም። በቂ ጥርጣሬ ሲኖር ተገቢውን የሕግ ሂደት በመከተልም ወንጀልን የመመርመር ስራ አይሰራም የሚል አቋምም የለኝም ብሏል አቶ ክርስቲያን ታደለ። ይሁንና በመንግስት አመራሮች የአመራር ብቃትና ስልት ላይ የሰላ ትችት የሚያቀርቡ ንቁ ዜጎች በዘመቻና ሕግን ባልተከተለ አኳኋን ማሰር ተገቢነት የሌለው ብቻ ሳይሆን በሰብአዊ መብት ጥሰትም ወንጀል የሚያስጠይቅ ነው። ኢትዮጵያ የፖለቲከኞች በተለይም የወሰን ባለስልጣናት አገር ብቻ አይደለችም። አገራችን የሁሉም ዜጎች እስከሆነች ድረስ እኩል መብትና ኃላፊነት ይኖርብናል። ግለሰቦች ሕግ ያለማክበራቸው ተጠያቂነትን እንደሚያስከትልባቸው ሁሉ የፍትህና የጸጥታ ተቋማት ኃላፊዎችና ሰራተኞች እንዲሁም ለእነዚሁ ተቋማት አመራር የሚሰጡ ባለስልጣናትም ሕግን ሲተላለፉ እኩል ተጠያቂነት አለባቸው። ይህንን የማረጋገጥ ደግሞ የሁላችንም ኃላፊነት ይሆናል ብለዋል። በአዲስ አበባና በተለይም በአማራ ክልል ዜጎችን በገፍ አጉራችሁ የምትገኙ አመራሮች ይህ ድርጊታችሁ ወንጀል ከመሆኑ በተጨማሪ ለአገራችን አንድነትና ለሕዝባችንም ደህንነት የሚፈይደው ነገር የለምና በአስቸኳይ ትለቋቸው ዘንድ ጥሪ እናቀርባለንም ብለዋል አቶ ክርስቲያን ታደለ። የኢትዮጵያ የእርስ በርስ ጦርነትን በተመለከተ አንድ መረጃ እናጋራችሁ። የኢትዮጵያ የእርስ በርስ ጦርነት በሰላም ለመቋጨት በአፍሪካ ሕብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን የኢትዮጵያ መንግስት አስታውቋል። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ገልጿል። የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ ሁነቶችን የያዘ ነውም ብሏል። 1 ዓመት ከ7 ወር የዘለቀውን የእርስ በርስ ጦርነት በሰላማዊ መንገድ እልባት ለማግኘት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የትግራይ አመራሮችና የፌዴራል መንግስት ባለስልጣናትን ባነጋገሩበት ማግስት ነው ይህንን የተነገረው። የአፍሪካ ህብረት አደራዳሪ ለሆኑት ኦባሳንጆ ኢትዮጵያ ትልቅ ቦታ እንዳላትም ቢለኔ አስረድቷል። በአፍሪካ ህብረት ጥላ ስር አደራዳሪ የሆኑት ኦባሳንጆ በተለያየ ጊዜ ወደ ኢትዮጵያ የመጡ ቢሆኑም በአሁኑ ጉብኝታቸው የትግራይ አመራሮችና በፌዴራል መንግስት በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትን አግኝተዋል። ኦባሳንጆ ከውይይታቸው በኋላም የሰላም ሂደቱ የዘገየ ቢሆንም ከ6 ወራት በፊት ከነበረው ፈጽሞ የተሻለ ነው ብለዋል። የሰብአዊ ተኩስ አቁም በስራ ላይ ያለ ቢሆንም በድርድር ላይ የተመሰረተ የግጭት ማቆምና ሰላምም እንዲመጣ እየሰሩ መሆኑን አስታውቋል። ሆኖም በትናንትናው ዕለት የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ በባለፉት ሳምንታት የትግራይ ኃይሎች የጦርነት አታሞ እየመቱ ነው ሲሉም ወቅሰዋል። የትግራይ ኃይሎች በበኩላቸው ለሰላም ቁርጠኛ እንደሆኑ ከዚህ ቀደም መናገራቸው ይታወቃል። በባለፉት ሳምንታት መንግስት ሕግን ማስከበር በሚል ዘመቻ በሺ የሚቆጠሩ ሰዎችን በአማራ ክልልና በአዲስ አበባ ለእስር ዳርጓል። ከነዚህ ውስጥም 18 ጋዜጠኞች የታሰሩ ሲሆን የመንግስት አካላት የሆኑት የኢትዮጵያ ሰብአዊ መብት ኮሚሽን እርምጃውን ሕገወጥ ብሎትም እንደነበር ይታወቃል። ቢለኔ ስዩም ግን ከኮሚሽኑ በተቃራኒ ከታሰሩት መካከል አብዛኞቹ በመገናኛ ብዙሃን ተቆጣጣሪ አካል እውቅና የተሰጣቸው እንዳልሆኑም ገልጿል። በአማራ ክልል እየተፈጸመ ያለው የጅምላ እስራት ከተፈቀደላቸው የጸጥታ አካላት ውጪ በሚንቀሳቀሱ ግለሰቦች ላይ እንዲሁም ስልጣን በማን እጅ መሆን እንዳለበት ግልጽ ለማድረግ መንግስት እያደረገ ያለውን ጥረት ነው ሲሉም ተናግረዋል። ኦሮሚያ ክልል ደርሰናል። መከላከያ ሰራዊት ቦንፎ ተብሎ በሚጠራው አካባቢ የነበረውን የሸኔ ማሰልጠኛ አውድሟል። መከላከያ ሰራዊት መተከል ዞን ድባጤ ወረዳ ቦንፎ ተብሎ በሚጠራው አካባቢ የነበረን የሸኔ ማሰልጠኛ ማውደሙን ኮሎኔል መኮንን ጸጋዬ ገልጿል። ከሚያዝያ 17 ቀን 2014 ዓ.ም ጀምሮ ሰራዊቱ ሌት ተቀን ባከናወናቸው ተግባራት በተጠቀሰው ስፍራም የሚገኘውን የሸኔ ወታደራዊ ማሰልጠኛ ያወደመ ሲሆን 43ቱ ላይ እርምጃ ተወስዷል። 60 የሸኔ አባላት ደግሞ በሰላም እጅ ሰጥተዋልም ተብሏል። በዚህም አሸባሪው ቡድን ሲጠቀምባቸው የነበሩ 184 ኋላ ቀር መሳሪያዎች፣ 23 ክላሽንኮቭ እንዲሁም ከ300 ኩንታል በላይ በቆሎ፣ 16 ኩንታል አኩሪ አተር፣ ሁለት የፀሐይ ማመንጫ ሶላር፣ ሁለት የእህል ሚዛን እንዲሁም ሁለት ማዳበሪያ አደንዛዥ እጽ መያዙን ኮሎኔል መኮንን ገልጿል። አሸባሪው ሸኔ ከህብረተሰቡ ዘርፏቸው የነበሩ 47 የቀንድ ከብቶችና 60 ፍየሎችንም ማስመለስ መቻሉንም ተናግሯል። ለ3 ዓመታት በድባጤና በቡለን ወረዳዎች በሸኔና ጽንፈኛ ታጣቂዎች ስር የነበሩ አራት ቀበሌዎችም ነጻ ወጥተዋል። የድባጤ ወረዳ ዋና አስተዳዳሪ አቶ ሙሉዓለም ዋየው በበኩላቸው በተገኘው አንጻራዊ ሰላም ተፈናቃዮችን ወደ አካባቢያቸው እየመለሱና ማህበራዊ አገልግሎቱንም በማስጀመር ላይ መሆናቸውንም ተናግሯል። 273 ታጣቂዎች በኮማንድ ፖስት ስልጠና ተሰጥቷቸው አካባቢያቸውን በመጠበቅ ላይ እንደሚገኙ ዋና አስተዳዳሪው መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያሳያል። በመጨረሻ ወደምንመለከተው ጉዳይ አልፈናል። የአባይ ጉዳይ በሞስኮና ዋሽንግተን ሽኩቻ መሃል። የአባይ ጉዳይ ከግብፅና ኢትዮጵያ ባለፈ የተፋሰሱ እንዲሁም የዓለም አቀፍ ሀያላን የጂኦፖለቲካ ካርታ የሆነባት ክስተት በዚያ ያለ ነው። የደርግ መንግስት ይከተል በነበረው ሶሻሊዝም ርዕዮት ጋር በተያያዘም ከምዕራባውያን የተሰነዘሩ የጫና አካሄዶች በዋናነት የሚገለጹ ናቸው። ይህኛውን ነጥብ የቀጣይ ጊዜ ትኩረት ላድርገውና ከደርግ መንግስት በፊት የሆነውን ላውሳ ይለናል ሱሌማን አባይ። ያኔ አክሊሉ ሀብተወልድ የከወኑት ስትራቴጂክ ዲፕሎማሲ ውሳኔ አይረሴ ነበርና የታሪኩ ማጠንጠኛ አድርጌዋለሁ። አሜሪካ ግብፅን ለመጫን እንዲሁም ካርታ ከተገለገለችባቸው መካከል ይጠቀሳል። ጠቅላይ ሚኒስትር አክሊሉ በወቅቱ የላኩት ኮሚኒኬ ነገሩ እንዲህ ነበር። በጥር 1956 የአሜሪካ መንግስት ለአስዋን ግድብ 56 ሚሊዮን ዶላር እንዲሁም ብሪታንያ 14 ሚሊዮን ዶላር ሊሰጡ ቃል ገብተው ነበር። በወቅቱ ግብፅ ከአሜሪካ ከሶቪየትም ከሁለቱ ተጻራሪ መንግስታት የዲፕሎማሲ ትርፍ ለማሳካት መሯሯጧን ያዘች። ከ6 ወራት በኋላ በሐምሌ 1956 አሜሪካ ድጋፉን መሰረዟን ይፋ አደረገች። ብሪታንያ፣ ዓለም ባንክም አሜሪካን ተከትለው ቃላቸውን ለወጡ። ለግብፅ የገንዘብ ድጋፍ እቅዳቸውን ሰረዙ። በምክንያትነት የገለጹት ደግሞ ግብፅ በውሃ ክፍፍሉ ላይ ከሌሎች የተፋሰሱ ሀገሮች ጋር ስምምነት አላደረገችም የሚል ነበር። ይህ ግን የተለያዩ አካላትን ያሳመን አልነበረም። ይልቁንም ግብፅ ወደ ሶቪየት ጎራ ማዘንበሏ ነበር ነው የሚባለው። ይህንን ተከትሎ የግብፁ መሪ ናስር እድላቸውን በኢትዮጵያ በኩል ለመሞከር እንቅስቃሴ ጀመሩ። ፕሬዝዳንት ናስር የኢትዮጵያውያን ውጭ ጉዳይ ሚኒስትር ከጥቂት ጊዜ በኋላ በሚካሄደው የስዊዝ ካናል ጉባኤ ላይ ከቲቶ እንዲሁም ከህንዱ ጃዋላር ጋር ለማግኘት ፈልገው ነበር። ጥያቄው ግን በኢትዮጵያ ውድቅ ተደረገ። አሳቧ ያልተሳካለት ግብፅ በካይሮ ጸረ ኢትዮጵያ የአማርኛ ቋንቋ የሬዲዮ ስርጭት ጀመረች። ሬዲዮ የሚሰራጨው ፕሮፓጋንዳ የኢትዮጵያ መንግስትን በማውገዝ አልተወሰነም ነበር። ይልቁንም ኢትዮጵያዊ ሙስሊሞች ከክርስቲያኖች ጋር እንዲጠላሉ ለማድረግ በትኩረት ይሰራ ነበር። በዚህም በኢትዮጵያ የሚኖሩ የግብፅ ወታደራዊ አታሼዎችን በነሐሴ 1956 ላይ አባረረ። ጸረ ኢትዮጵያ ፕሮፓጋንዳ የያዙ ጋዜጦችን የሚያሰራጭ አንድ ብሪታንያዊ ጨምሮ ስምንት ዜጎችም እንዲወጡ ተደረገ። አክሊሉ በዚህ ስትራቴጂክ ውሳኔ ውስጥ ዋነኛ ሰውም ነበሩ። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ በየሰዓቱ አዳዲስ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ሰላም።